የደቡብ ምዕራብ ኢትዮጵያ ክልል በሀገሪቱ የተፈጥሮ ማዕድናት በብዛትና በስፋት ከሚገኝባቸው አካባቢዎች አንዱ እንደሆነ ይታወቃል። ይሁን እንጂ ከዘርፉ የበለጠ ተጠቃሚነትን ለማጎልበትም ሆነ የነበሩትን ማነቆዎችን ለመፍታት የሚያስችል ረቂቅ ደንብ አልነበረም። በመሆኑም ለዘርፉ ውጤታማነት የባለድርሻ አካላትን ያሳተፈ የግንዛቤ መድረክና አዋጁን በማስመልከት በተርጫ ከተማ የውይይት መድረክ ተዘጋጅቷል። የተዘጋጀው ረቂቅ ደንብ በየደረጃው የሚገኙ ዜጎችን ተጠቃሚ ሊያደርግ የሚችል መሆኑን ከውይይቱ ተሳታፊዎች መካከል ወጣት ሕዝቅኤል ተረፈና ከአልሚ ባለሀብቶች መካከል አቶ ደረጀ ወንድሙ ተናግረዋል።
የወጣት ማህበራትንም እንግዲህ ዛሬ የሚጸድቀው ወይንም የቀረበው አዋጅ ወጣቱም ከባለሀብት ጋር ግብግብ እንዳይፈጥር ተጠቃሚነትም ከፍ ለማድረግ ይጠቅማል ብዬ አስባለሁ።
የክልሉ አመራር ቃል በገባልን መሰረት በጣም በአጭር ጊዜ ውስጥ ማለት ይቻላል፣ ክልሉ ከተመሰረተ ራሱ በጣም አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ ይህን ችግር ተረድቶ ለአገር የምንጠቅም፣ አገርም ከኢኮኖሚ ተጠቃሚ የምትሆንበት፣ የአካባቢው ማህበረሰብ የሚጠቀምበት፣ የአካባቢው ስራ አጦችም ስራ የሚያገኙበት፣ እኛም የለፋንበትን ጥቅም የምናገኝበት የስራ ዘርፍ ይሆናል ብዬ ነው የማስበው።
ከተፈጥሮ ሀብቶች መካከል በተለይም በማዕድን ዘርፍ የጋራ ተጠቃሚነትን የሚያጎለብት ረቂቅ ደንብ ባለመኖሩ ክልሉ ምንም እንኳን በተፈጥሮ ጸጋ የታደለ ቢሆንም በአግባቡ እየተጠቀመ ባለመሆኑ አሁን ላይ በትኩረት ሊሰራ እንደሚገባም የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር በየነ በላቸው ገልጸዋል።
የነበሩ ሕጎች እስካሁን ድረስ አስኪደውናል። ግን አሁን ላይ ደግሞ ሆነን ስናየው ገምግመን ፈትሸን ማስተካከያዎችን ማድረግ መቻል አለብን። ከዚህ አኳያ ያዘጋጀነው ረቂቅ ደንብ አለ። ስለዚህ ይህንን በአግባቡ መጠቀም የምንችል ከሆነ ትልቅ ጸጋ ያለን አካባቢዎች ነን። ግን ጸጋዎቻችንን እስካሁን በአግባቡ እየተጠቀምን አይደለም። ከተጠቀምን ህብረተሰቡንም መቀየር እንችላለን፣ ክልላችንንም መቀየር እንችላለን።
የማዕድን ዘርፍ በክልሉ ቅድሚያ ተሰጥቶባቸው ከሚሰሩ የልማት ዘርፎች መካከል ቀዳሚ መሆኑን የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ አስረድተዋል።
የማዕድን ሴክተር ምናልባት በሚቀጥሉት 10 ዓመታት ውስጥ በልማት ስራዎቻችን ውስጥ ቅድሚያ ሰጥተን ከምንሰራባቸው አምስት መስኮች አንዱ ነው። በማዕድን ልማት ስራ እንደ ሀገር ትልቅ ሰፊ እምቅ አቅም ያለን፣ እንደ ክልላችንም ቢሆን እስከ ከበሩ ማዕድናት ድረስ አቅም ያለ፣ ይሄ ምርት አካባቢው ሊያገኝ የሚገባውን ያክል ጥቅም ከዚህ እያገኘ አይደለም። መንግስትም እንደ መንግስት ይሄ የውጭ ምንዛሪ ሊያስገኝ የሚችለው ሀብት በተለያዩ ህገወጦች ሲመዘበር ከዚህ ዘርፍ ማግኘት የሚገባውን ጥቅም እያገኘ አይደለም።
በክልሉ በወርቅ ግብይት በኩል የሚታዩ ክፍተቶችን ለመሸፈን የሚያስችሉ ስራዎችም በትኩረት እንደሚሰሩም ዶክተር ነጋሽ አስረድተዋል።
ፈቃድ ወስዶ የተሰማሩ በርከት ያሉ ባለሀብቶች አሉ። እነዚህ ባለሀብቶች ምናልባት የህግ አግባቡን አክብሮ የሚሄዱ ከሆነ የሚያስቸግሯቸውን ጉዳዮች ለመፍታት እኛ ሁሌም ዝግጁ ነን።
በክልሉ በወርቅ ግብይት በኩል የሚታዩ ክፍተቶችን ለመሸፈን የሚያስችሉ ስራዎችም በትኩረት እንደሚሰሩም ዶክተር ነጋሽ አስረድተዋል። የማዕድን ዘርፍ የአንድ ሴክተር ተግባር ባለመሆኑ ሁሉም የባለድርሻ አካላት በቅንጅት መስራት እንደሚጠበቅባቸውም ተገልጿል። በክልሉ ተርጫ ከተማ ለአንድ ቀን በተደረገው ውይይት የክልሉ ከፍተኛ የስራ ኃላፊዎች፣ አልሚ ባለሀብቶች፣ የወጣት ማህበር ተወካዮች እና ከየዞኑ የተውጣጡ የስራ ኃላፊዎች ተሳታፊ መሆን መቻላቸውን ለመረዳት ተችሏል።